እኔ የተፈጠርኩበትን ነገር በአግባቡ ተረድቻለሁ። እኔ ኢትዮጵያ ጥቁር አድርጎ በዚህ ቁመት፣ በዚህ ገጽታ፣ በዚህ ትምህርት፣ በዚህ identity እግዚአብሔር ለዓላማው የፈጠረኝ ብዬ ነው የማምነው።
በቅርብ የሚያውቁኝ ትንሽ እንደ አበድኩ ነገር አድርጎ ነው ያሰቡት። ለምን ሰው የተሻለ ተጨባጭ የሆነ ስራ መስራት ሲችል፣ ዱባይ መመላለስ ሲችል፣ መኪና መግዛት መሸጥ ሲችል፣ በዛን ጊዜ ብዙ አልነበሩም፣ ምግብ ቤት መክፈት ሲችል፣ ሆቴል ነው አንድ ሰርተህ ትገላገለዋለህ ሲችል ምን እዚህ ውስጥ አስገባ?
E-commerce ምንም ባልነበረበት ሰዓት የዛሬ 15 ዓመት እንደነ አማዞን ገና በጀመሩበት ሰዓት እኛ online education ተጀምሮ ከአውሮፓ ከአሜሪካ ተማሪዎች መዝግበን የምናስተምርበት ሁኔታ የነበረበት፣ አቁሙ እስክንባል ድረስ በጣም ብዙ ነገር የጀመረ እና ያንን ስታስበው ዛሬ ዩኒቲ አፍሪካ ውስጥ እኛ የዛን ጊዜ ስንል የነበረው ራሱ ዩኒቲን የአፍሪካ ሃርቫርድ እናደርገዋለን የምንለው ነገር ነበርና።
በዚች ድሃ ሀገር ላይ ሰው ሁሉም ተስፋ የላትም ብሎ አፋቸውን ሞልቶ በሚናገሩባት ሀገር ላይ የዚችን ሀገር የድንገተኛ ሕክምና አገልግሎት ማንም deny ሊያደርገው በማይችሉ መልኩ ወዝውዤ ወደ አንድ መስመር ላስገባ የተፈጠርኩ ሰው ነኝ።
እንደ ጥቁር የሚሰማህን ታውቀዋለህ። እና ያ ቁጭት ሊቀየር የሚችለው በምንድን ነው? በተግባር ነው። ተግባር ደግሞ አሁን በትልቅ ደረጃ ለውጥ ማምጣት የሚችለው አንድ ላይ ስንሆን። ስለዚህ እኛ ኢትዮጵያውያን በዚህ ጊዜ ውስጥ ተባብረን ከሰራን ሞዴሉን ይሄ አሁን የምንለው ሞዴል በኢኮኖሚ የሚያመጣውን ለውጥ ሞዴል በመላው አፍሪካ ላይ አምጥተን ማለት ለጥቁር ሕዝብ ተምሳሌት ብንሆን this is another ዳግማዊ ያ እሱን ለመስራት ነው እኛ የተነሳ።
አድዋ።
እኔ ታግዬ እቺን ከጀመርኩ ከኔ በኋላ ያሉት የኔ ልጆች፣ ከአብራክ የወጡት ልጆች ብቻ ሳይሆኑ ታናናሾቼ ማለት ነው፣ እንዳንተ አይነት ወጣቶች ወደ የተሻለ ነገር ደግሞ ለማለም ይችላሉ።